አትዘናጉ። ይህች ናት ጽዮን ማለት ቤተ ክርስቲያን ናት፣ መጠጊያ። ስለ ዘረኝነት አልተፈጠርም። ስለ እንቆቅልሽ፣ ስለ ክፋት፣ ስለ ትዕቢት፣ ስለ ተንኮል፣ ስለ ጨለማ፣ ስለ ብርሃን፣ ስለ ማጣት፣ ስለ ማግኘት፣ ስለ መሾም፣ ስለ መሻር አይመለከተንም። አብርሂ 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 ማርያም ማርያም አብርሂ አብርሂ ማርያም ማርያም አብርሂ አብርሂ። ይኸው ለጦርነት ዳረገን፣ ይኸው ለመለያየት ዳረገን፣ ይኸው ለዘረኝነት ዳረገን።
ወርቀ ዘቦ ለብሰው በቤቱ ከሞሉት ከሐርና ከተሽቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን እናቴ ነሽ አለ። ነይ በደመና ነይ በደመና ነይ በደመና ነይ በደመና እመቤታችን ርኅራኄ ሕሊና።
ሰሎሞን ንጉሥ። ሰሎሞን ንጉሥ።
ኢትዮጵያውያን ክርስቲያኖች ድንግል ማርያም ከመካከላችን ተገኝተሽ አብሪ ክብርሽን ግለጭልን እያሉ ነው። እናንተም ተሰማችሁ ይሆን? የምስጋና ቀን ነው ኢትዮጵያውያን። ሰላም ንጎ ሰላም ንጎ አብሬ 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 አብሬ።
ሰላም አብርሂ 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 ማርያም ማርያም አብርሂ አብርሂ ማርያም ማርያም አብርሂ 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 ጽዮን ማርያም ማርያም አብርሂ ጽዮን ማርያም ማርያም አብርሂ ጽዮን አብርሂ ጽዮን አብርሂ ጽዮን አብርሂ ጽዮን አብርሂ ጽዮን ማርያም ማርያም አብርሂ ጽዮን ማርያም ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። ለዘላለም ማደሪያው ትሆን ዘንድ እግዚአብሔር ጽዮንን መርጧታል። መዝሙር 131 13 እስከ 14 በቅንፍ 32። እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ የተገኘች የቀደሙት አባቶቻችን እንደመሰከሩላት ማለትም በንጽህናዋ ምክንያት በላይ በመላእክት ዘንድ እህታቸው ሰው እንደመሆኗ መጠን የ15 ዓመት ቆንጆ የነቢያት ትንቢት የሐዋርያት ስብከት የሰማዕታት እናት የጻድቃን ጸሎት የባሕታውያኑ ገዳም የመነኮሳቱ አክሊል የሊቃውንቱ ምስጢር የካህናት ማዕጠንት የዲያቆናት መብራት የደናግል መመኪያ የሁላችንም አምባ መጠጊያችን እምዬ ቅድስት ድንግል ማርያም ለ5500 ዘመን የሥጋም የነፍስም ረሃብ ጸንቶብን የነበረ ለአንዴና ለመጨረሻ የሥጋም የነፍስም ረሃብ እንዲወገድ 9 ወር ከ5 ቀን የማይቻለውን ተሸክማ ሳይፈጃት ሳያቃጥላት እውነተኛውን እንጀራ ጋግራ አብስላ እንካችሁ ብሉ ስላለችን ምን ይገባት ይሆን እምዬ ድንግል ማርያም? ኢትዮጵያውያን የማርያም ልጅ ኢየሱስ ክርስቶስ በዕለተ ዓርብ ከቀኑ 6 ሰዓት እስከ 9 ሰዓት የነገሰበት ቅዱስ መስቀል ስሙ ይክበር ይመስገን። ትጉሃን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕት እግዚአብሔር እንዳከበራቸው መጠን ስማቸው ይክበር ይመስገን። ለዘላለም ማደሪያው ትሆን ዘንድ እግዚአብሔር ጽዮንን መርጧታል። የተወደዳችሁና የተከበራችሁ መላው ኢትዮጵያውያን በአራቱም ማዕዘን ያላችሁ ማለትም በምስራቅም በምዕራብም በሰሜንም በደቡብም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስታስተምር ስንድዋ እመቤት እንከን የለሽ የምትባለዋ ንባብ ያላት፣ ትንቢት ያላት፣ ትርጓሜ ያላት፣ ምስጢር ያላት፣ ሕይወት ያላት እንደመሆኗ መጠን በዚህ ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህሌቱ ምን ያወሳል? ቅዳሴው ምን ያወሳል? እስካሁን የነበረው ውሎ ምን ያወሳል? እንከታተላለን። እግዚአብሔር አባታችን ከመካከላችን ተገኝቶ በጥቂት ደቂቃ ላይምሯችን የሚመጥን ራሳችንን ገዝተን የቀማን መልሰን የበደልን ክሰን የተጣላን ታርቀን በገንዘባችን ተጠቅመን በስልጣናችን ተጠቅመን በጊዜያችን ተጠቅመን እግዚአብሔርን ደስ አሰኝተን ስጋውን ደሙን ተቀብለን የመጨረሻ መንግስቱን እንድንጠባበቅ በቃሉ ምክንያት መድኃኔዓለም ፈቃዱ ይሁንልን። አንዴና ለመጨረሻ እንኳን አደረሳችሁ እላቸዋለሁ። አንድ ጊዜ ብቻ። ከዚህ ሰዓት ጀምሮ ጊዜ እንዳይባክንብን ታሪኩም ሰፊ ስለሆነ እናንተም ይዛችሁ መሄድ ስላለባችሁ ከእናንተም የሚጠበቅ ነገር ስላለ ከኛም የሚጠበቅ ነገር ስላለ፣ ከድንግል ማርያምም የሚጠበቅ ስላለ፣ ከዚች ቤተ ክርስቲያንም የሚጠበቅ ስላለ ጥቂት እንከታተላለን። ርዕሳችን ያነሳነው ለዘላለም ማደሪያው ትሆን ዘንድ እግዚአብሔር መርጧታል። መመረጥ፣ መምረጥ፣ ለዘላለም መራጭ እግዚአብሔር። ወደዳችሁም ጠላችሁም ኢትዮጵያውያን ክርስቲያኖች ሁላችንንም እግዚአብሔር መርጦናል። ክብር ለስሙ ይሁን። መርጦናል። እውነት እላችኋለሁ ኢትዮጵያውያን ባትመረጡ አትመጡም። ባይፈቅድላችሁ እልል አትሉም። ባይፈቅድልን እዚህ መጥተን አንዘምርም። ባይፈቅድልን ባይመርጠን በተቀደሰው አውደ ምሕረት አልተሰበሰብንምና የመረጠን አምላክ ይክበር ይመስገን። ኢትዮጵያውያን እንደዚህ ከሆነ ጉዳዩ የበዓሉ ጭብጥ ሐሳብ ዋናው ህዳር 21 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተላልፈው መሰረታዊ ምስጢር አራት ነው። ከዛ በፊት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገሪቱን መነሻ ያላት መድረሻ ያላት ስለሆነች ጽዮን ማለት መጀመሪያ ምን ማለት ነው? ይሄን መጀመሪያ እናያለን። ጽዮን ማለት ጸወነ፣ ተጠጋ፣ አስጠጋ፣ አምባ፣ ከለላ፣ ዋሻ፣ መደበቂያ ማለት ነው ጽዮን ማለት በቀጥታ ሲቀመጥ። ስለዚህ ድንግል ማርያም የክፉ ቀን መደበቂያችን ናት። ደስ ይበላችሁ ኢትዮጵያውያን ክርስቲያኖች። የመጨረሻ መሸሸጊያችን ናት። ይህ ብቻም አይደለም፣ ጥያቄያችን የተመለሰው የሚመለሰው በእሷና በእሷ ነው። ደስ ይበላችሁ፣ በእሷና በእሷ ነው። እንደዚህ ከሆነ ጉዳዩ ጽዮንን መርጧታል ያለን ማን ነው መራጩ? እግዚአብሔር። ለምን ተመረጠች ስናየው ይገባናል። ከዛ በፊት ግን ጽዮን የምትለዋን ነጥብ ትምህርታችን ዝር ወይም ብትን እንዳይሆንብን በአንድ አራት ነጥብ እናንሳው። አንደኛ ጽዮን ማለት የመጀመሪያዋ ሀገሪቷ ዳዊት 40 ዘመን፣ ሰሎሞን 40 ዘመን፣ ሕዝቅያስ 29 ዓመት በስጋ ጠባይ የገዛባት አገር፣ ኢየሱስ ክርስቶስ የተወለደባት አገር፣ የተገዘረባት አገር፣ የተጠመቀባት አገር፣ የተንከራተተባት አገር፣ 3 ዓመት ከ3 ወር ወንጌልን ያስተማረባት አገር፣ መከራ የተቀበለባት አገር፣ ውሃ የተጠማባት አገር፣ የተገረፈባት አገር፣ የተሰቀለባት አገር፣ የተነሳባት አገር፣ ያረገባት አገር፣ ዳግም ለፍርድ የሚመጣባት አገር ደብረ ጽዮን ትባላለች። ቦታዋ ራሷ። ተከታተሉ። እንደምን አረፈዳችሁ አላችሁ ሆይ? ሁላችሁም ድካማችንን ከንቱ ውዳሴ እንዳያረግብን ኢትዮጵያውያን፣ መቼም በስቷል አሁን ከንቱ ውዳሴ፣ እውነት እውነቱን እንነጋገር፣ የሚጠቅመን ይኸው ስለሆነ። ስለዚህ የመጀመሪያዋ ደብረ ጽዮን የተባለችው ሀገሪቷ ኢየሩሳሌም ናት ማለት ነው። ቁጥር 1። ሁለተኛ ጽዮን የተባለች ለስም አጠራሯ ክብር ይድረሳትና የስጋም የምድር የስጋም የነፍስ መጠጊያ፣ ተፈጥሮን እንዳንዘነጋ። ሰው ማለት ምን ማለት ነው? 7 ቁጥር። ሁለተኛ በቅዱስ ዮሐንስ አፈወርቅ አገላለጥ ሰው ሁለት ባህሪያት አሉት። የሚሞት ባህሪና የማይሞት ባህሪ፣ የሚራብ ባህሪና የማይራብ ባህሪ፣ የሚወድቅ ባህሪ፣ የማይነሳም ባህሪ፣ የሚነሳ ባህሪ። የሚገርም ነገር ነው። እንደዚህ ከሆነ ጽዮን እናታችን፣ ሰው ሁሉ ጽዮን እናታችን ይላል አለ ነብዩ። ሰው ሁሉ በአጠቃላይ ጥቁር የለ፣ አጭር የለ፣ ረጅም የለ፣ ድሃ የለ፣ ሀብታም የለ፣ ጤነኛ የለ፣ ሰው ሁሉ ጽዮን ይላል። ይኸው ተሰብስቧል። ስሟ ይክበር ይመስገን፣ ስሟ ይክበር ይመስገን። አለቀ። የሚገርም ነገር ነው። ጽዮን ብለን ተጠጋናት። ስለምታዋጣን አክብሯት እባካችሁ፣ ታዋጣናለች። መሸሸጊያችን ድንግል ማርያም። የሚገርም እኮ ነው እናንተ ኢትዮጵያውያን። ሁለተኛው ላይ እንሂድ፣ ጊዜ እያጠረኝ ነው። ቅዱስ ጳውሎስ የሚለን ነገር አለ። ብዙ እንዳልል እንዳላትት የቀን ጉዳይ እስመ ዕለት ህጹር ይላል። ቀኑ አጭር ናት ይላልና ሶስተኛው በደሙ የከበረች፣ በስጋው የታተመች፣ በገንዘባችሁ የተሰራች፣ በብፁዓን አበው ሊቃነ ጳጳሳት የከበረች ቤተ ክርስቲያን ጽዮን ትባላለች። ደስ ይበላችሁ። ሶስተኛዋ ይቺ ናት። እንዳትዘናጉ። ይቺ ናት። ጽዮን ማለት ቤተ ክርስቲያን ናት። መጠጊያ ማስረጊያ። ጽዮን ቅድስት ቤተ ክርስቲያን ጽጌ ደንጎላት ዘውስተ ቆላት። ይቺ የሱፍ አበባ የምትመስል ቤተ ክርስቲያን ጽዮን ትባላለች አለ ሊቁ። አመስግን ተገባህ። ታዲያ ምን ልበል? ተመልከት። ይቺ ቤተ ክርስቲያን የሱፍ አበባ ታውቃላችሁ ክርስቲያኖች፣ እንደምን አረፈዳችሁ? ሱፍም ያውቃለ እንዴት እንደሚያምር በተለይ ገና ብቅ ሲል ሲፈነዳ። ይቺ ቤተ ክርስቲያን የሱፍ አበባ ከመምሰሏ በላይ ነፍስም ስጋም የሚዋሃድባት ይቺው ናት። ደስ ይበላችሁ ቤተ ክርስቲያናችን። እናሳጥረው፣ አሁንም ስለ ጊዜ ሰጋለሁ። አራተኛና የመጨረሻ ጽዮን የምትባለው ነፍሳችን እረፍት የምታገኝባት መንግሥተ ሰማያት። ለዛ ያብቃን ብላችሁ አክብሩት መድኃኔዓለምን። ያች ሀገር የመጣንበት ዓላማችንም ለዚያ ነው። ተወደደም ተጠላም ሌላው ጥቃቅንና አነስተኛ ነው የሚባለው። ወደዳችሁም ጠላችሁም ሰው ስለ ሁለት ነገር ብቻና ብቻ ነው የተፈጠረው። እኛ አሁን የምንጣላበት አልተፈጠርንበትም። ስለ ዘረኝነት አልተፈጠርም። ስለ እንቆቅልሽ፣ ስለ ክፋት፣ ስለ ትዕቢት፣ ስለ ተንኮል፣ ስለ ጨለማ፣ ስለ ብርሃን፣ ስለ ማጣት፣ ስለ ማግኘት፣ ስለ መሾም፣ ስለ መሻር አይመለከተንም። ሰው ስለ ሁለት ነገር ብቻ ተፈጥሯል። ስለ ስንት ነገር? አይሰማኝም። ቁጥራችሁ ብዙ ነው፣ አይሰማኝም። ስለ ሁለት ነገር፣ አንደኛው እንደ መላእክት 24 ሰዓት ማመስገን እንደ ሊቃውንቱ ያመሰገንበት ደግሞ ደሞዛችን ጽዮን የተባለችው መንግሥተ ሰማያት መግባት። ደስ ይበላችሁ። ታዲያ እዚህ ውጭ ምን አለ? ተመልከቱ። ኢትዮጵያውያን ክርስቲያኖች ማስረጃ እንድትከታተሉ መጻሕፍትን ማገላበጥ የግድ ስለሚላችሁ ዕብራውያን 12:22 ላይ በጻሕክሙ ሀበ ጽዮን ሀገረ እግዚአብሔር ሕያው እንተ በሰማያት ወሀበ አእላፍ ፍሡሓን መላእክት ይላል። ወደ ላይኛይቱ በነጻነት ወደምትኖረው ኢየሩሳሌም ወደ ተባለችው ጽዮን በደስታ ደርሳችኋል ይላል። ይኸውልህ ሐዋርያው ምን ላድርግ ታዲያ አታመሰግንም? ሐዋርያው ይኸውልህ በደስታ ደርሳችኋል አለ። በደስታ በሐዘን አይደለም መንግሥተ ሰማያት የምንገባው ወገን ኢትዮጵያውያን። ኃጢአት ካለብህ ልክ ነው። ዘረኛ ከሆንክ ልክ ነው። ሰነፍ ከሆንክ፣ ካልመጸወትህ፣ ካልቀደስ፣ ካልዘመርክ፣ ራስህን ካልገዛ፣ ከአስር አንድ ካልከፈል፣ ወንድምህን ተጠላ፣ እህትን ተጠላ፣ አገርህን ተጠላ፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካልተመላለስ በሐዘን የምትገባበትም አገር አለ። ይሄንን መታሰብ አለበት። በደስታ የሚገቡ ንጹሐን ክርስቲያኖች ናቸው። ደግሞም በድንግል ማርያም ስም በአማላጅነቷ የእኛ ኃጢአት ቢበዛ ቃል ኪዳኗ ስለሚበዛ ጽዮን የተባለችው አዳራሽ ታስገባናለች። ጥሯት በምስጋና እምዬ ድንግል ማርያምን አትጠራጠሩ። እንደዚህ ነው ጉዳዩ። በዚህም ጠቅለውና የበዓሉን ጉዳይ ሐሳቡን ደምደም የምናደርገው በአጭሩ እናንተንም እንዳይሰለቻችሁ የህዳር 21 ቀን በዓል እንደዚህ ነው ጉዳዩ። አንደኛው በኦሪት ዘሌዋውያን ወይም ደግሞ በሌዋውያን ካህናት ጽላተ ጽዮን ወይም ደግሞ የሙሴ ጽላት አስርቱ ሕግጋት የተጻፈባት ሙሴ 40 መዓልት 40 ሌሊት አልቅሶ ጸልዮ ጾሞ ሰግዶ ተንበርክኮ እነሆ በእጅ የተቀበላት በብሉይ ኪዳን ካህናት ታጅባ ኢትዮጵያ መጣላለች። በዚህ ልትባርክ የለህም መሰለኝ መጣላለች። ይኸውልህ ነጥቡ ይሄ ነው። አንደኛው ይሄ ነው። ሁለተኛው ደግሞ ተመጣች ዘንድ ቦታ ያስፈልጋታልና ቤተ መቅደሷ ተሰርቶ ተመስርቶ አልቆ ተጎልሎ ወደ ቤተ መቅደሷ የገባችበት ቀን ነው። ጽዮን የብሉይ ኪዳኗ ጽላት ይሄ ነው ሁለተኛው። ተከታተል እንግዲህ። ሶስተኛው እንደምታውቁት ኢትዮጵያ ወረርሽኝ ብዙ ጊዜ ገጥሟታል። ጦርነት ብዙ ጊዜ ገጥሟታል። በዋናነት ወዲት ጉዲት በተባለችው ከአክሱም ጽዮን ወደዚህ ወደ ሰሜን ሸዋ እንድትፈናቀል ተደርጓል።
አባታችን መላከ ፀሐይ ያደጉበት ቦታ ዝዋይ። በእውነት ነው የምላችሁ፣ ታሪኩን ነው የምናገረው። ስለዚህ እዚያ ቦታ ለጊዜው ተሸሽጋ ነበርና ከጊዜ በኋላ በዚህ ዕለት በደስታ በእልልታ በሆታ ወደ አክሱም ጽዮን ተመልሳ ገብታለች። ደስ ይበል ኢትዮጵያዊ ክርስቲያን። ይሄ ነው ሶስተኛው ያልኳቸው። አራተኛውና የመጨረሻው የበዓሉ መደምደሚያ እውነት ያሸነፈበት ሐሰት የተዋረደበት ቀን ነው። ደስ ይበላችሁ። ባጭር አገላለጽ እውነት ያሸነፈበት ቀን። ኢትዮጵያውያን ወገኖቻችን በልዩ ልዩ ምክንያት መከራ የደረሰባችሁ፣ መከራው ተቆጥሮ አያልቅም፣ እናንተው ትዘረዝሩታላችሁ። እውነት ከያዛችሁ ግን አንድ ቀን እንደ ታቦተ ጽዮን ዳጎን የተባለ ውሸትን ትገለብጡታላችሁ። ደስ ይበላችሁ። እውነት ካላችሁ፣ እውነት ካለ ነው። ታዲያ እውነት ግን ያስፈልጋል። እንደዚህ ነው ጉዳዩ። ወደ ታሪኩ መለስ ስንበል ጊዜ እየሄደ ነው እሰጋለሁና ታሪኩን ለመተንተን ያስቸግራል። አንኳር አንኳሩን ሐሳብ ግን ማንሳት ይቻላል። እንደምን አረፈዳችሁ። አንደኛ ሳሙኤል ወይም መጀመሪያ ሳሙኤል፣ በግዕዙ ቀዳማዊ፣ መጀመሪያ ሳሙኤል ማለት መጽሐፈ ሳሙኤል ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ዝርዝር ብሎ ታገኙታላችሁ። አንኳር ሐሳቡን ግን እናንሳ። ጉዳዩ እንደዚህ ነበር። የበዓሉ ውጤት እስራኤልን የሚመራ ለ40 ዘመን ሰለቸኝ ደከመኝ ሳይል ክህነት ከምስፍና አንድ ላይ፣ ቤተ ክህነትን ከቤተ መንግስት ማለት ነው። ግልጽ እንዲሆንላችሁ ቋንቋው፣ ኤሊ የተባለ ካህን ቤተ ክህነትን ቤተ መንግስትንም የእስራኤልን ጠባይ ችሎ፣ የማን ጠባይ አይሰማኝም። እስራኤላውያን በጣም አስቸጋሪዎች ናቸው። ሲርባቸው እግዚአብሔርን የሚያመልኩ፣ ሲጠግቡ ደግሞ ጣዖት የሚያመልኩ፣ እንደ ዛሬ እንደ ሰነፎቹ እንደ ኢትዮጵያውያን ምን ልበላችሁ ታዲያ? አይደለም እንዴ? እውነት አይደል? አዎ፣ የሁሉ ጣጣ የመጣው ረሃቡ፣ ጦርነቱ፣ ቸነፈሩ፣ አለመግባቱ ምን ይመስላል? የኃጢአት ውጤት እኮ ነው። ምንም እንዳትጠራጠሩ። ስለዚህ 40 ዘመን መራ፣ ሰው ነውና አረጀ። እስራኤላውያን ደግሞ መሪ ያስፈልጋቸዋል። ቤተ ክህነቱ መሪ ያስፈልገዋል። የኦሪቱ ቤተ መቅደስ መሪ ያስፈልገዋል። ሕዝቡ መሪ ያስፈልገዋል። እና ምን ይሁን ነው መፍትሄው? እኔ አርጅቻለሁ አለ። ይህ ሰው 98 ዓመት ሆኖታል። ስንት ዓመት ሆኖታል? አይሰማኝም። 98 ዓመት ድረስ ግን ይመራ ነበር። ምን አይነት የታደለ ሰው ነው! ምን አይነት ህዝቡ ኮሽ አላለበት። እግዚአብሔር አልተቆጣም በሱ ዘመን። ኢትዮጵያውያን ወገኖቻችን፣ እግዚአብሔር በኤሊ ዘመን አልተቆጣም። በእግሩ የተካቸው ልጁ አፊንና ፊንሐስ ግን ተቆጣ። አስተምሯቸዋል፣ አልቆነጠጣቸውም ነበር። መማር በቂ አይደለም። ኢትዮጵያዊ ክርስቲያን ይኸውልህ መጽሐፈ ሲራክ፣ ጥበበ ሰሎሞን በስፋት አባቶቻችን ለልጆች መጀመሪያ ጥበበ ሲራክ መጀመሪያ ይማሩ ይላል፣ እንዲቆነጠጡ እንዲያውቁ። እነዚህ ሰዎች አንባቢ ብቻ ነበሩ፣ ገና አልተረጎሙት ነበር ትምህርቱ፣ አልገባቸው ነበር ተልእኮ። ክህነቱ ገና ቀላል ነበር የመሰላቸውና ቤተ ክህነቱንም ቤተ መንግስቱንም አስረከባቸው። እኔ አርጅቻለሁ፣ ከዚህ በኋላ አደራ በምድር አደራ በሰማይ አለና ለቀቀላቸው። ቤተ መቅደሱን ግን ስጋዊ ፍላጎታቸውን ሊፈልሱ ፈለጉ። ክርስቲያኖች እንደምን አረፈዳችሁ? ዓላማችን እንወቅ እባካችሁ፣ ድርሻችን እንወቅ። ለምን ተሾሙ? ለምን ተመረጡ? እግዚአብሔር እኔን ለምንድን ነው በቤተ መቅደሱ የመረጠኝ? ጥያቄ ለእያንዳንዳችን ተመርጠናል። እናት መሆን ምርጫ ነው። አባት መሆን ምርጫ ነው። ወጣት መሆን ምርጫ ነው። ጳጳስ መሆን ምርጫ ነው። መነኩሴ መሆን ምርጫ ነው። ሊቅ መሆን ምርጫ ነው። ክህነት ምርጫ ነው። ሴትነት ምርጫ ነው። ወንድነት ምርጫ ነው። እናውቃለን አናውቅም፣ መልሱ በጋራ ነው የሚመለሰው። እንደምን አረፈዳችሁ። ስለዚህ እነዚህ ሰዎች ስራቸው ግለሰባዊ ሆነ። ቤተ መቅደሱን እንደ ግል ሐሳብ ይሄዱበት ጀመር። በሰዓቱ የሚበራ መብራት ነበረ። በሰዓቱ የሚሰዋ መስዋዕት ነበረ። ምን ችግር አለ ብናመቻቸው? አሁን ምን ችግር አለ? ኢትዮጵያ ላይ በዝቷል። ምን ችግር አለ? ዛሬ ራሱ አንድ ሰው እኔ ምን ችግር አለ ያለኝ አለ። አንድ ያውም ካህን ምን ችግር አለ የሚባል ነገር በቤተ ክርስቲያን ከፍተኛ ችግር አምጥቷል። ምን ችግር አለ የሚባል ነገር ከፍተኛ ችግር አምጥቷል። ይሄው ለረሃብ ዳረገን፣ ይሄው ለጦርነት ዳረገን፣ ይሄው ለመለያየት ዳረገን፣ ይሄው ለዘረኝነት ዳረገን፣ ይሄው ጥቁር፣ ቀይ፣ አጭር፣ ረጅም ተባባልን።
ምስራቅ ተባለ፣ ምዕራብ ስም። አሁን ደግሞ ዘረኝነቱ ከጎንደር፣ ጎጃም፣ ሸዋ ምናምን ነበር። አሁን መንደር ገባና እምቢ አለ፣ ጓዳ ገባ። ቀጥታ መኝታ ሳሎኑ አልፎ ሄዷል። አሁን ይኸውልህ አለመማር፣ ይኸውልህ በእውቀት በጸጋ አለመኖር የሚያመጣው ችግር። ስለዚህ ምን ችግር አለ? ለምን ሲጠፋ ቢያድር ምን ችግር አለ? ሲጀመር በባዶ ቤተ መቅደስ ውስጥ ሲበራ ቢያድር ምን ችግር አለ? አለ። ቤተ መቅደሱ ግን ባዶ አልነበረም። ክርስቲያኖች ይኸው አይምሯቸው ሲታወርባቸው ተመልከቱ። እግዚአብሔር ሲጣላቸው ተመልከቱ። ቤተ መቅደሱ ባዶ ነው አሉ። የእኛ ቤተ መቅደስ ባዶ ነው ኢትዮጵያውያን አይደለም ማለት ታውቃላችሁ እንዳለ እግዚአብሔር ይኸው ተገልጦ እየባረካቸው ነው። ደስ ይበላቸው። ይኸው ማረጋገጫው ይኸው ነው፣ ይኸው ነው አለ። እንዳትጠራጠሩ አመስግኑት፣ ከልባችሁ ነውና አመስግኑ አለ። ይገርም ነው። ኢትዮጵያውያን ክርስቲያኖች በባዶ ቤተ መቅደስ ሲበራ ቢያድር ምን ችግር አለ? አንድ ስራ ተፈጸመ። ሁለተኛ መስዋዕቱን ለግል ሀሳባቸው አዋሉት። ቀጠሉ፣ ስርዓት አፈረሱ። ሶስት ነገር አበላሹ። በዚህ ሰዓት እግዚአብሔር ተቆጣ። ኢትዮጵያውያን እንደመራው ፈዳችሁ እግዚአብሔር የሚቆጣው ኃጢአት ስንሰራ ነው። እግዚአብሔር የሚቆጣው እኔና እናንተ ስንበድል፣ ስንሰርቅ፣ ስንዘሙት፣ ስርዓት ስናፋልስ ምልክት ያሳያል እግዚአብሔር። አሁን ኢትዮጵያ ላይ ሰሞኑ ምልክት አሳይቷል አላሳየም? ምድር አልተነቃነቀም ወይ? የላችሁ አልተነቃነቀም? ምልክት ነው። ቀይ እያበራልህ ነው። ንስሐ ግባ እያለ ነው። የቀማ ይመልስ እያለ ነው። የበደለ ይካስ እያለ ነው። የተጣላ ይታረቅ፣ በገንዘብ ተጠቀም፣ በስልጣን ተጠቀም፣ በጊዜ ተጠቀም እያለ ምልክት ሰጠ። ቀይ ካበራ በኋላ መታሰር ነው እድልህ። ይኸውልህ ለአንተ ብቻ አይደለም ይሄ ምልክት። አሁን የምናነሳቸው እስራኤል ሙሴን ያሰቃዩት እነዛን ነቢያታንና አቤሮን መዝሙር 106:17 ተመልከተው፣ ይህን አንበው ሲንፈላሰሱ ይልቁንም ሙሴን ኢትዮጵያዊቷን ሴት ለምን አገባ ብለው እያሙ ምላሳቸውን ሲመዙ ምድር አፏን ከፍታ ዋጠቻቸው ከነ ኃጢአቶቻቸው። ለንስሐ ሳይበቁ ቀሩ። ለንስሐ ሞት ያብቃን። አሜን በሉ። ለንስሐ ሞት ያብቃን። ኢትዮጵያውያን ክርስቲያኖች እንደዚህ ነው ጉዳዩ። ስለዚህ በዚህ ምክንያት ኃጢአት በዛ። እግዚአብሔር ኤሊን በቀጥታ እንዳያናግረው እግዚአብሔር ተቀየመው። በሚወደው በሳሙኤል በኩል እንዲናገር አደረገ። ክርስቲያኖች እግዚአብሔር የሚያናግረን ንጹሕ ስንሆን፣ አለበለዚያ በሰው በሰው መልእክት ነው የሚልክብን። ይሄ እንዳትረሱ። ስለዚህ ሙሴ ሳሙኤል ሕፃን ነው፣ በቤተ መቅደስ ያደገ ነው፣ በጸሎት የተወለደ ነውና በቤተ መቅደሱ ነው ያደገው። እግዚአብሔር ይጠራዋል። ሳሙኤል ልጅ ነውና ኤሊ የጠራው እየመሰለው እነሆኝ አቤት አባቴ ምን ልታዘዝ አባቴ ኤሊ ካህኑ ያሳደግከኝ በቤተ መቅደሱ ያስተማርከኝ ይለዋል። ኧረ አልጠራውም ሂድና ተኛ። ቆየት ብሎ ደግሞ በሰዓት ልዩነት በደቂቃ ልዩነት ሳሙኤል አቤት፣ ኧረ እኔ አልጠራሁም። ሶስተኛ አሁን ጠረጠረ ኤሊ። መቼ ነው የምንጠረጥረው እኛ በኃጢአታችን ምክንያት? መቼ ነው የምንጠረጥረው? በጋቢ ተሸፍኖ በስልጣን ተሸፍኖ እስከ መቼ? መስቀለኛ መልበስ ምልክት ነው እንጂ መንግስተ ሰማያት አያገባም። መንግስተ ሰማያት ስራና ሃይማኖት ያገባል። ይህን መተማመን መቻል አለብን። ስለዚህ በጣም በሚደንቅና በሚገርም ሁኔታ እነሆ ልጆች በድለውኛል በለው ንገረው አለው። ወዲያው ለኤሊ ተናገረ። ሕዝብ በድለውኛል፣ በቤተ መቅደሴ ተዳፍረዋል፣ ታቦቴን ደፍረዋል፣ ሕጌን አፍርሰዋል፣ ሕዝቤን በጥብጠውታል። አስተምሩ ብላቸው ስጋዊ ፈቃዳቸውን ፈጸሙባቸው። ስለዚህ ላጠፋቸው ስለሆነ ፈጥነው ንስሐ ይግቡ አለ እግዚአብሔር። ፈጥነው ምን ይበሉ? ፈጥነው ምን ይበሉ? ንስሐ ይግቡ አለ። ነገር ግን ለይግበር እግዚአብሔር ዘአደሙ አለ ይሄ ደፋር ካህን ኤሊ፣ እግዚአብሔር የወደደውን ያድርግ። ክርስቲያኖች ማድረግ ይችላል አይችልም? በቀጥታ መሰከረ ልጆቹ እንደሚሞቱ አባት በቀጥታ ከነ ሰራዊቱ እንዲህ ሆነ። እግዚአብሔር ሲጣላ ደግሞ መጀመሪያ የሚያስነሳው ወይ ቸነፈር ወይ መቅሰፍት ወይ ጦርነት ነው። ሶስት ነገር ነው የሚያነሳው እግዚአብሔር ከሰው ሲጣላ፣ አንደኛ ቸነፈር ያነሳል፣ ረሃብ ማለት ነው። ሁለተኛ መቅሰፍት፣ ሶስተኛ ጦርነት ያነሳል እግዚአብሔር። ጦርነት ተነሳ። ኢሎፍላውያንና እስራኤላውያን፣ በሌላ አገላለጥ ፍልስጤማውያንና እስራኤላውያን ጦር ሜዳ ገቡ። በአንድ ቀን 4000 ሰው ተበላ ከእስራኤል ሞተ እያልኳችሁ ነው። የሚገርም ነው። ቀጠሉና ደነገጡና እኛ እስራኤላውያን ግብፃውያንን ያሸነፍነን 85,000 ወታደር ከነሰራዊቱ ያሰጠምነን ዛሬ ምንድነው ያልተሳካልን? ምክንያቱ ምንድነው ሲሉ ጊዜ መለስ ሲሉ ጊዜ ታቦተ ጽዮን ለካ አልያዙ።
አሃ አሸናፊዋን ሳንይዝ ቀርተን ነው አይደለም? አሸናፊዋን እንያዝና እናሸንፋለን ብለው ወደ ኋላ ወደ ካህኑ መለሱ። አባት ነውና ለአፍኒንና ለፊናስ ታቦተ ጽዮን ተሰጠቻቸው። ነገር ግን ከኃጢአታቸው ነፃ ስላልወጡ ታቦተ ጽዮን ብትሄድም አይተርፉም፣ ሊያልቁ ነው፣ ሊያልቁ ነው ከነ ኃጢአታቸው ስለሆነ። ይገርማል። ከዚያ በኋላ ገጠሙ። ይባስ ብሎ ከነሱ 30,000 ሕዝብ አለቀ። ይህ የሚገርም ነገር ነው። ታቦተ ጽዮን ተማረከች፣ ባጭሩ ተማረከች። ወዴት? ወደ ፍልስጤም ሀገር ከሴሎ ወደ አዛጦን ወሰዷት። እዚያ ግን ታቦተ ጽዮን እውነት ናትና ኃይለ እግዚአብሔር አለበትና እግዚአብሔር የሚገለጥበት ድንቅ ስራ ነውና በፍልስጤማውያን ላይ መቅሰፍት መጣ። ረሃቡ፣ ጉንዳኑ፣ ምን በቃ ዝርዝሩን እናንተ በሉት ባጭሩ መጣ። ተሰቃዩ። አረ ምንድነው ነገሩ ሲባል ታቦተ ጽዮን እኛ መካከል ከመጣች ወዲህ ነው። እንግዲህ ታቦተ ጽዮን ትውጣልን አሉ። ታቦተ ጽዮን በሄደችበት ከመውጣቷ በፊት እኛ ወደ ዳጎን እናስገባትና ማን እንደሚያሸንፍ እናውቃለን አሉ። ዳጎን እነሱ የሚያመልኩት ጣዖት ማለት፣ ዳጎን ማለት ጣዖት ማለት ነው። እንደምን አረፈዳችሁ? ዳጎን ማለት ምን ማለት ነው? ጣዖት ማለት ነው። በጣዖቱ ላይ አቤት የእግዚአብሔር ኃይል ያለበትን እግዚአብሔር ቃል ለቃል የሚያነጋግርበትን ታቦት በጣዖቱ ላይ ቁጭ አድርጎ ካህኑ ሄደ። የፍልስጤማውያን ካህናት በማግስቱ ሲመጣ ጊዜ ዳጎን ተገልብጦ ፍርክስክስ ብሎ ታቦተ ጽዮን እንደ ፀሐይ ያበራች ቁጭ ብላለች መንበሩ ላይ። አይጉድ! የሚገርም ነው። ተመልከት። ከዚያ በኋላ አሁንም እኮ ጅሎች ናቸው። ድጋሜ ተሳስተን ነው አሉና ታቦተ ጽዮንን ከታች ዳጎንን ከላይ አድርገው ሄዱ። አሁንም ግልብጥ አደረገችው። የድንግል ማርያም ኃይል ገለበጠችው። ሶስተኛ አሁንም ተሳስተን ነው አሉና ሶስተኛ አሁንም ታቦተ ጽዮንን ከታች ዳጎንን ከላይ አድርገው ሲሄዱ በሶስተኛው ጊዜ ይግረማቸው አለችና የእግዚአብሔር ኃይል ጽላቱ እጁ እግሩ ብትንትን አለ። ዳጎን ብትንትን ምንም ምንም ሳይገኝ ቀረ። አመድ። አቤት አቤት! አይ ጣዖት፣ አይ ውሸት! ውሸት ስር የለውም። ይኸውልህ ተመልከተው። ታዲያ ከዚህ በኋላ ምን ይበጀን አሉ። ስቃይ መጣ፣ ደነገጡ። እያንዳንዳቸው ባጭ ያዛቸው፣ ረሃብ ያዛቸው፣ መቅሰፍት መጣ። ኧረ ታቦተ ጽዮን ተመጣች በኋላ ሰላም ነስታናለች። ችግር መጥቷል። ወደ አገሯ ትመለስልን፣ ወደ አገሯ እውነቷን ይዛ፣ እውነቷን ይዛ ታቦተ ጽዮን ማርካ አሸንፋ ሪከርድ ሰብራ ነፃነቷን አሳውጃ ተመልሳ በሰባተኛ ወር ወደ ሴሎ ተመለሰች በደስታ ይላቸዋል። ታሪኩ ነው ባጭሩ፣ ባጭሩ ታሪኩ ነው። ስለዚህ ከዚህ ታሪክ ዛሬ ምን እንማር ያላችሁኝ እንደሆነ እውነተኞች እንሁን፣ እንጸልይ፣ የቀማ ይመልስ፣ የበደለ ይካስ፣ ድንግል ማርያም መጠጊያ እንድትሆነን እግዚአብሔር አባታችን በድንግል ማርያም በኩል ሁላችንንም እንዲባርከን እንዲቀድሰን ፈቃዱ ይሁንልን። በዓሉን የደስታ ያድርግልን። ያስተማረን የመከረን መድኃኔዓለም ይክበር ይመስገን።
እቴ ሙሽራዬ ሰሎሞን ያለሽ፣ እቴ ሙሽራዬ ሰሎሞን ያለሽ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ ማርያም ግቢ ከቤቴ። ሁሉም ሰው ለራሱ ወንበር ሲዘረጋ ለክብር ራሱን ሲያስጠጋ፣ ድንግል እንደ ባሪያ ውሃ ተሸክመሽ ጌታን ታገለግያለሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅራኄ ሕሊና። እቴ ሙሽራዬ ሰሎሞን ያለሽ፣ እቴ ሙሽራዬ ሰሎሞን ያለሽ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ ማርያም ግቢ ከቤቴ። ወርቀ ዘቦ ለብሰው በቤቱ ከሞሉት ከሐርና ከተሽቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅራኄ ሕሊና። እቴ ሙሽራዬ ሰሎሞን ያለሽ፣ እቴ ሙሽራዬ ሰሎሞን ያለሽ፣ እኔም ልበልሽ እናቴ፣ እኔም ልበልሽ እናቴ። አሳድጎሽ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በስቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርግተ ሕሊና። እቴ ሙሽራዬ ሰሎሞን ያለሽ፣ እቴ ሙሽራዬ ሰሎሞን ያለሽ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። የባሪያይቱን ውርደት ተመልክቷልና ለወለድሽው ንጉሥ ይድረሰው ምስጋና። ከልብ የወጣ እንጂ ከንቱ ሆኖ አይደለም። ንጽሕት እኛ ለዘላለም በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርግተ ሕሊና። እቴ ሙሽራዬ ሰሎሞን ያለሽ፣ እቴ ሙሽራዬ ሰሎሞን ያለሽ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ።